አጀብ ነው፣ አጀብ ነው፣ አጀብ ነው ወገን፣ አጀብ ነው። ሰይጣን በሐሳቡ ብዙ ሰዎች ሰርቶ፣ ጀነራል ዶክተሩን ከፋፍሎ ለይቶ፣ ለግብሩ የፎቅ ቤት መገንባትን ሲሻ፣ ለህመሙ መድኃኒት ሲያስብ ማስታገሻ፣ እሳትን ሲያሳየን በጠጠር ወርቅ አርጎ፣ ለሞታችን ድግስ ዝምታን ሰርጎ፣ መድከምን ስናስብ መዛል መሰልቸቱን ምርጫችን ይሆናል ለሰዓታት መኖሩን። ጉልቻ ቢቀየር በሆታ ቀብተን አንግሰን፣ ለካስ ከዛው ኖሯል የማያጣፍጥ ወጥን። ግን ምን ቢያጨስብን ነው? ምን አዚም ቢያስነካን? የአመድ ዘመድ መሆን የንጉሥ ልጅ ሳለን። የለም፣ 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 በአገር ክፉ ሞልቷል፣ መልካም ሰው ሴታል። በአገር ሰነፍ በዝቷል፣ ታታሪውስ ጠፍቷል። ፍቅር ባለም የለም፣ ሰው ለሰው አያዝንም። ረዳት አልባዎች ምንም ቢበደሉ ፍትሐዊ ዳኛ መርማሪ እንኳን የለም። ስቆጥር ብዙ የለም ከየሰው ጉድለት፣ በድንገት ተፋጠጥኩ ከረጅም መስታወት። ውስጡ እኔን መሳይ አለ፣ በነገሮች ሁሉ እኔን የመሰለ። እሱስ ማለቴ እኔስ ከየለም ውስጥ ነኝ። እረ ወገን እኔስ ግራ ገባኝ። ለካ ዓለም ጎደሎ ነች። ህመሟ ከጸና እንዲያው ሰነበተች። ግን ህመሟ የሚድነው በእንደዚህ አይነት ሰው ብቻ ነው። ያም ሰው እንደሚያደርግ ነው። ስህተቶችን ጠቅሶ የለም የሚል ሳይሆን ከሌሉት ውስጡ አንዱ ራሱ የሚሆን። ምን ይባላል የለ አንደበት ለሚሳለቅ በእግዚአብሔር ፍጥረት፣ ለሚያነባው በዚህ ትውልድ ግፍ አይገልጹም ቃል ቢሰለፍ። ብቻ ይንገስ ይለፍለት፣ ይደላደል ሁሉ ይሙላለት። ለሚረግፈው ቅጠል ዝንጣፍ በሰው ሳይሆን በእግዚአብሔር መዳፍ ይከፍላታል ቀኑ ሲደርስ። ላረከሰው ዙፋን መቅደስ፣ ላፈሰሰው የደም ጅረት፣ ላስለቀሰው የእናት አንጀት ወላዲቷን ቀን ይፈርዳል፣ በሰፈረው ይሰፈራል። ከእንትን ሲሸሹ ነፃነትን ሲሹ በዚያ ትልቅ መንገድ ሄዷል ስንት ትውልድ። እኔም እንደ አቅሜ ከዛ መንገድ ቆሜ አሻግሬ ባጥር አያለሁኝ ሰፈር። ጸብ አለ፣ ጥል አለ፣ ግን ገላጋይ የለ። ግፍ አለ፣ ሞት አለ፣ ግን የሚያስቆም የለ። ሆዴን ባለው ቄው ምን ነው በቃ ባለው። 15 20 ዓመት ስንቱን እንዳለፋ ከመቆየት ዝጎ አእምሮ ቢጠፋ የልፋት ዓመቱን መናገር ደብሮት 100 ቀንን ጻፈ ከጀርባው በቲሸርት። ድሮ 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 ታላቅ መቁረጥ አለማክበር ንስሐ የለሽ ኃጢአት ነበር። አሁን ላይ ግን ጊዜው አልፎ ያኔ ሞቶ ሰውን ማክበር ድሮ ቀርቶ አየሁትኝ። ሰውን መግደል፣ ሰውን መቁረጥ ሹመት ሲያስገኝ ክብር ሊያሰጥ። አይ ጊዜ! ላይሆን ለመሆን፣ ላይሆን ለመሆን ትልቅ ባህር ሰምጠው አካልን አእምሮ አንድ ላይ ተሸጠው። ላይሆን ለመሆን ትልቅ ባህር ሰምጠው አካልና አእምሮ አንድ ላይ ተሸጠው 24ቱን ሰዓት ቢሮጡ ቢሮጡ ከህሊና ዕዳ መቼም ላያመልጡ። አንዴም ኖርኩ ላይባል ከራስ እየሸሹ ስንቱን ጥሩ ሕይወት ቀድመው አበላሹ። አይ ጊዜ! ጓዞቿን ጠቅልላ ልጆቿን አስከትላ ሚሸጠውን ሽጣ ሌላ ልታመጣ፣ አይ ማማ ያች አቅመ ደካማ በዚያች ክፉ ዕለት ትታ ወጥታ ከቤት ጋዋዚያን ገበያ ስትሸምት ጓያ ትልቁ ዝሆኑ ተጋርዶባት አይኑ ገና ቦታው ሲደርስ እሳት ቢተነፍስ ትታው አህያውን እንዲል ዳውያውን በጩኸት በዋይታ በለቅሶ ስቅታ እዚያ ያለ ሁሉ ሲመሰቃቀሉ ከፊትም ከኋላ ወየው ልጄ ብላ ብታስስ ብትፈልግ ልጇ የለም ከጥግ። እንግዲህ ምን ታደርግ ከእግዜር ደጅ የጠና ፍርድ ነበርና አንድ ልጇን ሰጥታ እሷም ሞትን ገዝታ ተመለሰች ባዶ። ወይ ማማ ወይ ነዶ፣ ኧረ ወይ ነዶ። ተንኮልና ክፋት የነፃ ቢመስሉ፣ ተንኮልና ክፋት የነፃ ቢመስሉ መልካም እንደማሰብ መቼም አያክሉ። ደግነት ጥሩ ነው ይከፍላል መላልሶ። ደግነት ጥሩ ነው ይከፍላል መላልሶ። ትናንት ያስቀመጡት ለዛሬ ተመልሶ። መመንጨቱን ሳያበራ ቦይ አውጥቶ እስከ እግሯ ፍስስ ይላል እንደ ጅረት የማማ እምባ ሲበላ አንጀት። ከእግሮቿ ስር ተንበርክኬ ወደ ጉንጯ እጄን ልኬ ብጠይቃት እማማዬን ሚያስለቅሳት ምን እንደሆን፣ እሷ ግን በዝምታ ንጉድ አለች በትዝታ። ምን ሆንሽብኝ እማማዬ ብዬ ብላት ፍርት ብዬ እማወዷ እርብትብቷ መልስም የለም ካንደበቷ። ድንገት ይሆን ትዝቷ ስለሞቱ ልጆቿ ብዬ አስቤ ብጠይቃት ሳለ ባልቻ እሷ ግን ዝም ብቻ። ደግሞ ቀጠልኩ። ምኒልክን አስታወስኳት፣ ቴዎድሮስንም አስታወስኳት። እሷ ግን ፈገግ ብላ ስትቆዝም ራሷን ጥላ ደግሞ ጠራው ዮሐንስን የሚያስለቅሳት እሱ እንደሆነ። ድንገት አየህ አለች እማማዬ አሳዝኗት ሳግምባዬ። አየህ ልጄ ምን መሰለ ያ ቢሆንም ልክ ከሆነ ነገሩ ግን እነሱማ ብሰነጠቅ ምን ብደማ አይመጡም ለዘላለም ስትል ገና ሁሉም ገባኝ። የማልቀሷ ምክንያት እኔ ነኝ፣ እኔ ነኝ እማ። ሰላም ጤና ይስጥልኝ ውድ ቤተሰቦች፣ ስለነበረን ቆይታ እጅግ አድርጌ አመሰግናለሁ። የተሻለ ነገር እንደምታገኙበት ተስፋ አደርጋለሁ። በሚቀጥለው ፕሮግራም እስከምንገናኝ ሰላም ለእናንተ። ኢትዮጵያ ለዘላለም ትኑር። ፈጣሪ ምሕረቱን አውርድ። አሜን።